السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የቻናሌ ተከታዮች፣ እኔ ጋር الحمد لله ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ሰሞኑን ጠፍቻለሁኝ፣ ስራ ትንሽ busy ሆኜ ነበር ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱኝ እላችኋለሁ ውዶቼ። ሰሞኑን የለሁም ማለት ነው። እንግዲህ ዛሬ አበጋዝ ሆዬ ማለት ነው። እና እንግዲህ የውሽሚትን ዘመድ ወይ ሊተዋወቅ ነበረና ከዛ ጉዞ ጀመረ ማለት ነው። መቼም እሷ ውሽሚት ያለችው ነገር ሳይሆን አይቀርም ማለት ነው። ግዴታ መሆን አለበት። ሴት የላከው ሞት አይፈራም ነው የሚባል ተረት አለና እና እንግዲህ ያው እሷ የሆነ ነገር ካለችው ይሆናል። በማንኛውም መንገድ ይሁን፣ በገደልም ይሁን፣ ዝናብም ይሁን፣ እሳትም ይገባል፣ ሌላም ነገር ቢሆን ይገባል ማለት ነው። እና ውሽሚት ያለችው በቃ ምንም ትፈልግ ምንም ትበል ምንም ተግባራዊ ይደረግላታል ማለት ነው። እና ከዛ ገጠር ገባ ማለት ነው። ገጠር ገባ። የውሸት ጥግ እንዲሁ ትንሽ እንዲሁ በቃ አለ አይደለ ማሰብ የሌለን ነው መስላችሁ? እኛ audience እኛ ማናይ ማናቅ መሰልናችሁ እንዴ? ደነዝ ሁሉ እናንተ ደነዞች ናችሁ ሲጀመር ማለት ነው። መኪና እሺ ጉዞ ጀመሩ አይደለ? ሩቅ ነው ምናምን እያሉ ነበር አይደለ? ጀመሩ ጉዞ። ከዛ ጉዞ ተተጀመረ በኋላ ምን ሆነ መሰላችሁ? ትንሽ ሄድ ታሉ በኋላ መኪናው ተጋጨ። እንዲሁ ወይ ባዶ ሜዳ ነው፣ መኪና ውስጥ መንዲያቱን አቁመህ ሌላ ሌላ እንትን ሄድክ እንዴ? Romantic ጀመራችሁ እንዴ? መኪናው በቃ በራሱ ጉዳይ ብለህ ለቀከው እንዴ መሪውን? እንደ ውድ እንደ ሲያስቅ የምር ያስቃል። እና መኪና ውስጥ ምን እየሰራችሁ ነበር? ይህን ያክል ማለት ቦታው አስቸጋሪ ነገር አይደለም። ንጹህ መሬት ነው። ድንጋይ የለውም፣ ገደል የለውም። መንገድ ውስጥ ትክክል ያለ ነው። ቆልቁለቱም ያን ያክል ቁልቁል አይደለም ማለት ወደ ታች ዝቅዝቅ ያለ አይደለም። Normal፣ ትክክለኛ normal ቦታ ነው። እንግዲህ የሆነ ነገር ጀምራችሁ ነበረ ማለት ነው። እንዲህ ይህን ያክል ስትወስድ ይሄድ ድረስ መንገዱን ማለት ነው። እና ማለት ነው የኔ audience ኦች ውሸት ነው፣ አልተጋጨም መኪናው ማለት ነው። ምን እንደፈለገ ታውቃላችሁ? ህዝቡ ያው ተመልካቹ ሰፍ ብሎ ስለሚሄድ ምናምን አለ አይደለ? እንደዛ እንደዛ ነገር ነው እንጂ መኪናው ቢጋጭ ያሳዩ ነበር ማለት ነው። ምንጊዜም አብረሽ የውሸቱን የምታውቁበት የሆነ ነገር ተደረገ ይሉና የሚታወቅባቸው ቦታ ላይ አያሳዩም፣ ይደብቃሉ ማለት ነው። ሐኪም ቤትም ሲሄዱ ፖሊስ ጣቢያም ሲሄዱ በቃ real የሆነችባቸው የሆነ የምታይባት እውነትና ውሸት የሚታይበት የሚጋለጥበት ቦታ ላይ አያሳዩም ማለት ነው። እና ዛሬም እንግዲህ ተጋጨ ይላሉ። ምን እንደተቃላችሁ መንገዱ ምንም ያን ያክል የሚያስቸግር መንገድ አይደለም። በዛ መንገድ ባጃጅ እየሄደ አይደለ እየሄደ ነው እያሉ ነበር። ባጃጅ እንግዲህ እኔ ባላውቀውም ቦታውን ማለት ነው። ግን መንገዱ ሲታይ አሪፍ መንገድ ነው እና እውርም እየዳሰሰ የሚሄድበት መንገድ ነው፣ ሰተት ብሎ ማለት ነው። በጣም አሪፍ መንገድ ነው። እንግዲህ አይን ያለው ሰው ግን ምን አይን ያለው አይኑ ያለው እኮ እሷን እያየ ነው የሚነዳው። መንገዱንም አጥቶታል እናቴ። ሌላ ታሪክ ውስጥ ገብተዋል ማለት ነው። እና እንግዲህ ምን ይባላል ሌላ ሌላ ታሪክ ውስጥ ባይገቡ ኖሮ መቼም እንደዚህ በማያስቸግር ቦታ ድንጋይ የሌለበት ቦታ ምናምን እንትን ብሎ መንገድ ጥሎ ይሄድ ነበር እንዴ መኪናው። የራስ ጉዳይ እንደፈለክ ሂድ ብሎ ለቆት ነው እንግዲህ ወደ እሷ እሷን እያየ ማለት ነው። እና ማለት ነው ከዛ አለድለ መንገዱ ምን አረጉ መሰላችሁ? መንገድ ጀመሩ። ትንሽ ሄዱታሉ በኋላ መኪና መንገድ ይሆናል አይደለ? የሆነ ፒስታ መንገድ ሲሆን እንትን የሆነ እንገጫገጫ ዝሮ ዝሮ እንትን ያን ያክል እንትን ባይሆንም ካሜራውን በእጁ ሆነው ነው ካሜራማኑ። ከዛ የሆነ ድንጋይ ምናምን ያለበት አካባቢ ጠጋ አድርጎ አቆመ። ከዛ ወይኔ ተገጨ መኪናው ተባለ። ከዛ ቆመ በቃ ወይ ልንሄድ ነው፣ ኔትወርክ የለም፣ እንዲህ የለም፣ እንዲህ የለም ሊሉ ጀመሩ ማለት ነው። የቱን ያህል ተጉዘው እንዴ? ሲጀመር ቪዲዮውን ቆራርጠውታል ማለት ነው። እንዳያስነቃ አድርገው ነው የቆራረጡት ማለት ነው። እና ሲወርዱ ምናምን አይታይም እንግዲህ እና የውሸት ይበቃሃል የኔ ወንድም። ይሄ ማለት የውሸት በውሸት ገንዘብ መጥቶስ ምን ሊጠቅምህ? ምን ሊጠቅምህ? ያጠፋሃል፣ የእውነት ያጠፋሃል። ግን መካሪ ያተሃል። የእውነት ነው የምልህ። ቤተሰቦችህ ራሱ ትተውሃል። ጓደኞችህም የሚጠቅሙ ደህና ምክር የሚመክሩህን አርቀሃል።
እና በጣም የሚያስጠላ ስራ ነው። የእውነት ነው የምላችሁ። እውነትም ከሆነ ደግ ሆነሃል ነው የምልህ፣ ሌላ ምንም አላልህም። ያውም አንሶሃል። በጀርባዋ ተገልብጣ መኪናይቷ አንተን ከታች አርጋህ በሆን ነው የምልህ፣ ሌላ ምንም አልልህም። በሴት ልጅ ላይ እንዲህ እየተጫወክ ምንም ከቤተሰቧ ጋር እንደተለያየች ምንም ማድረግ እንደማትችል ስለገባህ ብቻ እንደዚህ እንደተጫወክባት ያንሳሃል። የእውነት ነው የምላችሁ ግን ይቅር ይቅር፣ እንዲያው አንተን ሳይጎዳህ የሆነ ጉጉፍ አርጎ ደህና አርጎ ቢመታህ፣ የሚያስተምር እንዲትማር አርጎ ቢመታህ፣ እሷንም አንተንም ትንሽ ትንሽ ቢያቀምሳችሁ ጥሩ ነበር፣ እውነት ከሆነ ማለት ነው። እኔ እንደዛ ነው የምለው። ሳይጎዳችሁም የሆነ ነገር ታትሆኑም ግን የሆነ ቢያቆስላችሁ ደስ ይለኝ ነበር። ምን እንደው ታውቃላችሁ፣ ያስተምረዋል። አንዳንድ ጊዜ የሚያስተምር ነገር አለና አሁን ይሄ መኪና ውሸታቸውን ነው ግን ያቆሙት። ግን እውነት ሆኖ ቢሆን ትምህርት የሆነው ነበር። ቆም ብሎ እንዲያስብ፣ ምን ወዴት ነው እየሄድኩ ያለሁት ብሎ እንዲያስብ ይሆንለት ነበር ማለት ነው። ግን እውነት አይደለም፣ ውሸት ነው። እውነት መስሎን እኔ ራሱ comment ላይ እያየሁ ነበረ ማለት ነው። እውነት የመሰለው ብዙ አለና እውነት አይደለም። እውነት ቢሆን የተመታውን part ያሳዩ ነበረ። ስለዚህ ስላልተመታ ካሜራው ከወዲህ ከመንገዱ በኩል ያለውን ብቻ ቀይ ቀረጸ ምናምን ድንጋይ ድንጋዩን አሳየ በቃ። እና እንደዛ ነው ማለት ነው። እውነት የመሰላቸው ብዙ ልጆች አሉ፣ ብዙ ሰዎች አሉ። እና እውነት አይደለም ማለት ነው። ውሽሚት ደግሞ በቃ እግዚአብሔር ያለው ነው የሚሆነው አለች እኮ። እሰይ አንተ እንትን ምንድን ነው ታው በሉት የንበሬ ከገደሉ ላይ እሱ ሳሩን እንጂ አሳሩን አያይ ብሏል ያገሬ ሰው ሲዘፍን። እና አሁን አብርሃም ታው በሉት በሬውን ሆኗል። እሱ ሌላ ነገር ነው የሚያየው። ደግሞ አይታችሁ ከሆነ ዛሬ ኢንስታግራም ላይ ይብስብኛል ምናምን እያለ ጽፎ ነበር ማለት ነው። የሚብስብህ ለራስህ እንጂ ለማንም አይብስበትም። አንተ ብትገፋበት ብትሄድ የፈለግከውን ብታደርግ ማንንም አትጎዳም። ሩታ ራሱ አንድ ሰሞን ብትጎዳ ነው። አሁን ላይ ይሻላታል፣ ትለወጣለች ምናምን። ሁልጊዜ አንተን ያፍቅርህ አትኖርም። Okay አልወለደችህም፣ አፈቀረች። ስለዚህ የተወደደም ሰው ይጣላል፣ ይረሳል። አልወለደችህም። ስለዚህ ማንንም አትጎዳም። ቀጥልበት ነው የምንልህ፣ ሌላ ምንም አንልህም። ይብስብኛል የምትለው ማለት ነው። በደራ ከሆነማ በልህ ከሆነ ለ audience ልህ ምናምን ከሆነ ንካው። የራስን መንገድ ነው የምታጨልመው፣ ማንንም አታጨልም። እና ሩታም ቢሆን አሁን ላይ ይቆርጥላታል። እውነት አይምሰላችሁ። ፍቅርም ቢሆን ምንም ቢሆን ቁርጥ ያደርጋል። በቃ ከዚህ በላይ እሷ ራሱ እስካሁን ሲጀመር እሷ ቆርጣለች። እና በጋዝዬ ደህና ደህና ውሽሚት ነይ ና በዛ ሂድ ና በዚህ ሂድ ምትል ማለት የፈለገችውን ማድረግ የምችል ውሽሚት ናት ማለት ነው። ውሽሚት እንዲያው ቀበጥ ቀበጥ ስትይ እንዲያው ሞታችሁ ልታርፉ በይ ጉድ ጉድ። እንዲያው አይ እንዲያው ጥሩ ነው። ለማንኛውም ጥሩ ነው። ወደ ጫካው ምናምን አገሩ ምናምን ያምራል፣ ደስ ይላል። መጎበኘታችሁ ገጠራ ገጠሩንም ጥሩ ነው ማለት ነው። እና ማለት ነው ታዲያ እንዲያው እኔማ እንዲያው ጨነቀኝ እኮ፣ እንዲያው የትስ እንዲሁ እንዴት አድርጎ ሊሸከመው ነው? መኪናውን ተሸክሞ ሊሄድ ነው ወደዛ ወደ አዲስ አበባው። እንዲያው እኮ ግራ የገባ ነገር ነው በካችሁ። እንዲያው እኮ አበጋዝ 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 እንዴ ይሄ ዶላርማ እንዲያው አሳበደ። ታብርሃም ቀይሮ ወደ አበጋዝ ቀየረ፣ ታበጋዝ ደግሞ ቀይሮ ወደ ሌላ ነገር ነው የቀየረ ማለት ነውና ለማንኛውም audience ኦች፣ የኔ audience ኦች ማለት ነው፣ ውሸት ነው፣ አበጋዝ አልተጋጨም። እና የውሸት ደግሞ አለው በማያስነቃ መንገድ ቢሆን አሪፍ ነው። የ audience ክብር የሌለ፣ ለሚስትህ ክብር የሌለ፣ ለራስህ ክብር የሌለ፣ ለቤተሰቦችህ ክብር የሌለ የትም አትደርስም፣ እመነኝ። ይህም ሁሉም ነገር ያልፋል። ወጣትነትም ወደ እርጅና ይሸጋገራል። መልክም ቢኖር መልኩም ይረግፋል። ጤናም ቢኖር ጤና ይጠፋል ማለት ነው። ግን ትክክለኛና እውነተኛ ስራ መቼም ቢሆን አትርቅህም ማለት ነው። መልካም ስራ። ስለዚህ የትም ብትሄድ የትም ሩታን እያስለቀስክ፣ ሚስትህን እያስለቀስክ፣ እንደዚህ አስለቅሰህ ባለችበት ሰዓት ሁለት ነፍስ ሆና ባለችበት ሰዓት እንደዚህ እያስለቀስክ የትም ብትሄድ አያልፍልህም። የእውነት ነው የምላችሁ። ዱንያ እኮ ከልኩ አታልፍም። እኛ የመሰለን ነው የምንሮጠው እንጂ ማለት ነውና አበጋዝዬ እንግዲህ እውነትም ከሆነ ያስተምርሃል፣ ውሸትም ተሆነ ውሸት ነው ማለት ነው። እኔ እውነት ነው አለለም ውሸት ነው። እንዲሁ ጨር ያለውን እንኳ ሳያሳዩ እኮ ነው ዝም ብለው የዘጉት። እና ደግሞ መኪና ውስጥ ገብተን ቁጭ እንበል አትልም? እሱ ሰው ፈልግ ይላል። እሳቸው ደግሞ ምራት ምን ምራት ናት ደግሞ ውሽሚት ደግሞ መኪና ውስጥ ና ቁጭ እንበላለች። ሁሉንም ትታው ቁጭ ልትል ነው ማለት የጀመሩት ሊጨርሱ ነው መሰል። አስተግፊሩላህ አልዓዚም። እና ምን ልበል ሊጋ የተጋጨው መቼም ያለ ነገር አይደለም አይደለ? የሆነ ነገር እያወሩ ወይ ምናምን ይሆናል እንግዲህ። እና ገብተን ቁጭ እንበል አትልም? ወዲያ ሽልቅ ይበልልሽ። እንደዚህ ነው ወዲያሽን የጨረሽ አንቺ ምን ጨነቀሽ? እሱ ይጨነቅ እንጂ የማያገባው ገብቶ ማለት ነው። እና እሷ ሲጀምር ምንም አልመሰላትም ምናምን ነው። እሱን ነው እንደዚህ ያረጋጋችላችሁ። እሱ act የሚያደርገው actor ኡ ማለት ነው። እና እሱን እያረጋጋች ምናምን ና ና ና ና ውስጥ እንግባላችሁ መኪና ውስጥ። ከዛ በኋላ ይለቅሃል። ድንጋጤውም ሁሉም ነገር ይለቅሃል። ከዛ በቃ እና እንደዛ ነው ውዶች። Like፣ share፣ subscribe አርጉኝ። እወዳችኋለሁ። እንደማንኛውም ሩታዬ በርቺ ነው፣ ሌላ ምንም አንልም። በርቺ አንቺ ጀግና ሁኚ፣ ጠንክሪ፣ ሁሉንም ነገር ያገኘዋል ነው የምለው ማለት ነው።